በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በእውነት ክርስቶስ ተነስቷል። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ሜሮን። ትናንት ክፍል 2ን ምስጢረ ሜሮን በብሉይ ኪዳን ብለን አይተናል። ዛሬ የምናየው ክፍል 3ን ነው። ምስጢረ ሜሮን በሐዲስ ኪዳን ብለን እናየዋለን። እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር አባታችን እንዲያስተምረን፣ እንዲመክረን፣ እንዲባርከን፣ አዎ ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። አሜን። ምስጢረ ሜሮን በሐዲስ ኪዳን። ብሉይ ኪዳን ለሐዲስ ኪዳን ጥላ ነው። ጥላ ጥላ ታውቃላችሁ? አዎ ጥላ ነው። በብሉይ ኪዳን የተመሰሉ ምሳሌዎች፣ የተነበዩ ትንቢቶች በሐዲስ ኪዳን ተፈጽመው በሐዲስ ኪዳን እውን ሆነው እናገኛቸዋለን። ወይም ብሉይ ኪዳን መነሻ ነው፣ ሐዲስ ኪዳን መድረሻ ነው። መድረሻ ነው። ስለዚህ ብሉይ ኪዳን ለሐዲስ ኪዳን ጥላ ነው። እንደመሆኑም በብሉይ ምሳሌ የነበሩት በሐዲስ አማናዊ ሁነው እናገኛቸዋለን። አማናዊ ሆነው እናገኛቸው አለን። ለምሳሌ በብሉይ ይህንን ቅባት ተቀብተው በረከት ያገኙ ነበር። ይህንን ቅባት ተቀብተው በረከት ያገኙ ነበር። ይቀደሱ ነበር፣ ይባረኩ ነበር፣ ይከብሩ ነበር። አዎ እየተነጋገርን ያለነው ወገኖቼ፣ እየተማማርን ያለነው ስለ ቅባ ሜሮን ነው። አዎ ስለ ቅባ ሜሮን ነው። ስለዚህ ይህንን ቅባት ተቀብተው በረከት ያገኙ ነበር በብሉይ ኪዳን ማለት ነው። ልብ በሉ፣ ብሉይ ኪዳንንና ሐዲስ ኪዳንን ደግሞ ማነጻጸር አለብን። አዎ ብሉይ ኪዳን ለሐዲስ ኪዳን ጥላ ነው ብለናል። በብሉይ ኪዳን ምሳሌ የተመሰሉት በሐዲስ ኪዳን አማናዊ ሆነው እናገኛቸዋለን ማለት ነው። እናገኛቸዋለን። ስለዚህ ወገኖቼ ይህንን ቅባት ተቀብተው በረከት ያገኙ ነበር።
በብሉይ ኪዳን ማለት ነው። በብሉይ ኪዳን። በአዲስ ኪዳንም ይህንን ተቀብተው ጸጋ እግዚአብሔርን ያገኛሉ። በመቼ? በሐዲስ ኪዳን ጸጋ እግዚአብሔርን ያገኛሉ። ጸጋ መንፈስ ቅዱስ ያድርባቸዋል። አዎ፣ በዘመነ ብሉይ መጠነኛ የነበረው ጸጋ እግዚአብሔር በሐዲስ ኪዳን በስፋትና በምልአት፣ አዎ፣ የምሕረት ዘመን ነውና፣ አዎ፣ የምሕረት ዘመን ነውና፣ አዎ፣ ጸጋ እግዚአብሔር በሐዲስ ኪዳን በስፋትና በምልአት፣ ምክንያቱም ራሱ ከሰማየ ሰማያት የወረደበት፣ ከድንግል ማርያም የተወለደበት፣ ራሱ ዙሮ ያስተማረበት፣ ራሱ በአካል አዎ ምስጢረ ጥምቀትን የመሰረተበት፣ ዙሪያ ያስተማረበት፣ በተግባር ያሳየበት የታየበት ስለሆነ በሐዲስ ኪዳን በምልአት፣ በሐዲስ ኪዳን በስፋት ሆኖ እናገኛለን ማለት ነው። ስለዚህ በብሉይ ኪዳን መነሻ የሆነው በሐዲስ ኪዳን በተግባር ተፈጽሞ እናገኘዋለን ማለት ነው። ለምን? የምህረት ዘመን ስለሆነ፣ የይቅርታ ዘመን ስለሆነ ሐዲስ ኪዳን። ሌላው ቤተ ክርስቲያን በበዓለ 50 የመንፈስ ቅዱስ ጸጋ በምልአት ከማግኘቷ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ስጦታ ሐዋርያትን ብዙ ጊዜ አስተምሯቸዋል። እነማንን? ሐዋርያት አባቶቻችንን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ስለ መንፈስ ቅዱስ አስተምሯቸዋል። ለምሳሌ የዮሐንስ ወንጌል ምዕራፍ 14 ከቁጥር 14 ጀምሮ 15 ጀምሮ ብትወዱኝስ ይላል። ቁጥር 15 ላይ ትእዛዜን ጠብቁ። ምን ብትሉኝስ? ብትወዱኝስ፣ ብትወዱኝስ ትእዛዜን ጠብቁ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ ይሰጣችኋል። አዎ፣ መንፈስ ቅዱስ ከስሞቹ አንዱ አዎ መጽንዒ ነው፣ አጽናኝ ማለት ነው። አያችሁ፣ መጽንዒ አጽናኝ፣ አጽናኝ መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ መዋዕለ ሥጋዌው አስተምሯቸዋል። ስለዚህ ምን አለ? እኔም አለ አብን እለምናለሁ። አዎ፣ ከማረጉ በፊት በኢየሩሳሌም እንዲቆዩ ወደ ቢታንያ ይዟቸው ወጥቶ እሱ ሲያርግ ዓይናቸው አዎ አንጋጥጠው ወደ ላይ ወደ ላይ እየተመለከቱ እሱም ከነሱ እየራቀ ከፍ እያለ የርቀት ያይደለ የርህቀት መርቀቅ ሳይሆን መራቅ ከፍ እያለ የመሄድ ማለት ነው። ከዓይናቸው እየራቀ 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 የርቀት ማለት ነው። የርቀት አይደለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገው ሲያርግ የሰጣቸው ተስፋ መንፈስ ቅዱስን እልክላችኋለሁ ነው። አብን እለምነዋለሁ። አያችሁ፣ መንፈስ ቅዱስን ይልክላችኋል።
አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር። ለዘላለም ከኛ ጋር የሚኖረው መንፈስ ቅዱስን የላከልን፣ አዎ የመንፈስ ቅዱስ ማደሪያ ያደረገን አምላካችን ይክበር ይመስገን። ወገኖች ለዘላለም ከኛ ጋር የሚኖር፣ አብሮን የሚወጣ፣ አብሮን የሚገባ፣ አዎ ተዋህዶን እኛ ጋር ተዋህዶ የሚኖር፣ መልካም ነገር የሚያሳስበን መንፈስ ቅዱስ ነው ወገኖቼ። እንድንጾም የሚያደርገን፣ እንድንጸልይ የሚያደርገን፣ የሚያበረታታን፣ አዎ ስንደክም ስንዝል የሚያበረታን፣ አዎ አጽናኝ መንፈስ ቅዱስ ነው። መጽንዒ አጽናኙ መንፈስ ቅዱስን አዎ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው አለ። ዓለም የማያውቀው፣ አዎ አያችሁ፣ ዓለም የማያየውና የማያውቀው መንፈስ ቅዱስ ከእናንተ ጋር የሚኖር ነው ያላቸው። ስለዚህ ይህንን እንደ ሚልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን እናገኛለን። በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይም፣ የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይም እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ ይላል። ያ ምንድን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው ወገኖቼ። ስለዚህ ጌታችን ቀድሞ ለደቀ መዛሙርቱ አስተምሯል ማለት ነው። ስለ መንፈስ ቅዱስ አስተምሯል። አዎ አስተምሯቸዋል። ሌላው መንፈስ ቅዱስን ከተቀበሉ በኋላ በአንድ ቀን ብዙ ሺህ ምዕመናን አሳምነው አጠመቁ። አዳዲስ ክርስቲያኖችንም በክርስቶስ ስም ካጠመቁ በኋላ እጃቸውን በመጫን በአንብሮተ እድ ጸጋ መንፈስ ቅዱስን ያሳድሩባቸው ነበር ይላል። ልብ በሉ። በብሉይ ኪዳን ቅባት ቀብተው በረከት ያገኙ ነበር። በሐዋርያት በዘመነ ሐዋርያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ሲመጣ ሲያርግ ምንድን ነው ያደረገ? ሲያርግ እጆቹን ዘርግቶ ባረካቸው እኮ ነው የሚለው። ሲባርካቸው እየባረካቸው ነው ያረገው። አዎ ስለዚህ እየባረካቸው ሲያርግ ግን ዝም ብሎ አይደለም። አባቴ የሰጠውን ተስፋ እኔ እልክላችኋለሁ እያለ ነው ያረገው። አባቴ የሰጠውን ተስፋ ደጅ ጽኑ፣ በኢየሩሳሌም ቆዩ እያላቸው ነው ያረገው። ስለዚህ እሱ ካረገም በኋላ ሐዋርያት አባቶቻችን በአንብሮተ እድ ጸጋ መንፈስ ቅዱስን ያሳድሩ ነበር። ሲያጠምቁ አዎ እጃቸውን እየጫኑ መንፈስ ቅዱስ ያሳድሩ ነበር። በብሉይ ኪዳን አዎ ይህንን ቅብ ተቀብተው በረከት ያገኙ ነበረ። በሐዋርያት ዘመን ደግሞ እጃቸውን እየጫኑ አዎ ጸጋ መንፈስ ቅዱስን ያሳድሩ እንደነበር እጃቸውን በመጫን ወይም በአንብሮተ እድ የምንለው ማለት ነው። እጅን መጫን ማስቀመጥ ማለት ነው። ጸጋ መንፈስ ቅዱስን ያሳድሩባቸው ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 4 ጀምሮ እናገኛለን። የሐዋርያት ሥራ ምዕራፍ 19 ቁጥር 2 ጀምሮ እንደዚህ ይላል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ይላል። ጠያቂዎቹ ሐዋርያት ናቸው። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ ይላል። አንዳንድ ደቀ መዛሙርትንም አገኘ ይላል። ጥያቄ ነው እየጠየቀ ያለው ቅዱስ ጳውሎስ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ ስንኳን አላመንም አሉት ይላል። ልብ በሉ። እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። በዮሐንስ ጥምቀት፣ ዮሐንስ መጥምቀ መለኮት ነው። በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። ዮሐንስስ ወደፊት ለሚመጣው እኔ ከእሱ አንሳለሁ እያለ የንስሐን ጥምቀት አጠመቀ እንጂ ወደዛ የሚያደርሰውን ወደ እውነተኛው ጥምቀት የሚያደርሰውን እኔ በውሃ ጠምቃችኋለሁ፣ እሱ ግን ከኔ በኋላ የሚመጣው በእሳት ያጠምቃችኋል። እሳት ማለት መንፈስ ቅዱስ ነው። በመንፈስ ቅዱስ ያጠምቃችኋል እያለ የንስሐ ጥምቀት አጠመቃችሁ እንጂ አዎ አያችሁ። ነገር ግን አለ በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ እውነቱን እየተናገረ የንስሐ ጥምቀትን አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል። ይህማ ከሆነ በጌታ በኢየሱስ ክርስቶስ ስም በሥላሴ ስም መጠመቅ አለብን ብለው ተጠመቁ ይለናል። ሲጠመቁም ከተጠመቁ በኋላ የሐዋርያት አገልግሎት ምን ነበረ? አሁን ሜሮን ቅባ ሜሮን ምንለውን በአንብሮተ እድ ወይም እጅን በመጫን መንፈስ ቅዱስን ያሳድሩ ነበር ነው። ይህንን ለማግኘት ነው። ስለዚህ በሐዋርያት አገልግሎት መንፈስ ቅዱስ የሚያሳድሩት በአንብሮተ እድ ወይም እጅን በመጫን እንደነበረ እናየዋለን ማለት ነው። ሌላው የሐዋርያት ሥራ ምዕራፍ 8 ቁጥር 14 እስከ 17 እናየዋለን። የሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ እንደዚህ ይላል። የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። እያችሁ በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና በዚያን ጊዜ እጃቸውን ጫኑባቸው። ልብ በሉ።
ከተጠመቁ ወይም ካጠመቋቸው በኋላ ምንድን ነው የሚጭኑ? እጃቸውን ነው የሚጭኑ። አንብሮተ እድ ምንለው። አዎ። ስለዚህ እጃቸውን ይጭኑ ነበረ ይላል። እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ክብር ምስጋና ለእርሱ ይሁን ወገኖች። እጃቸውን ሲጭኑ ምንን ይቀበላሉ? መንፈስ ቅዱስን ይቀበላሉ ማለት ነው። መንፈስ ቅዱስን ያሳድሩባቸው ነበር ማለት ነው። ይህ ማለት በብሉይ ኪዳን የነበረው ቅባ ሜሮን፣ አዎ፣ ቅባ ሜሮን የሚለው በአዲስ ኪዳን የተሰየመ ነው። ቅብ ማለት ነው። በቅዱስ ለሙሴም የተነገረው ቅብ እየተባለ ነው። ስለዚህ ያ በረከት ይቀበሉ እንደነበረ፣ በረከት ያስገኝ እንደነበረ በሐዲስ ኪዳን ደግሞ ሐዋርያት አባቶቻችን እጅን በመጫን ካጠመቋቸው በኋላ እጅ ይጭናሉ። ካጠመቋቸው በኋላ አንብሮተ እድ ያደርጋሉ። አዎ፣ ክህነት ሲሰጡም እንደዚሁ ነበር። ስለዚህ አጥምቀው መንፈስ ቅዱስን ለማሳደርም እጃቸውን ይጭኑ እንደነበረ በዚሁ ኃይለ ቃል እናገኛለን ማለት ነው። ሌላው ወገኖቼ በዚህ አካሄድ በእስጢፋኖስ መወገርና በክርስቲያኖች በየቦታው መሰደድ በየሄዱበትም ሃይማኖታቸው ስለተስፋፋ የምዕመናን ቁጥር እጅግ በጣም እየበረከተ በመምጣቱ ሐዋርያት በሁሉም ስፍራ ተገኝተው ጸጋ መንፈስ ቅዱስን በአንብሮተ እድ ማሳደር አስቸጋሪ ስለሆነ ይህንን ችግር ለማቃለል በአንብሮተ እድ ፋንታ ቅባ ሜሮንን በአንብሮተ እድ ባርከው ካህናትን ሾመው ለተጠማቂው እንዲቀባ ስርዓትን ሰርተዋል ይላል። ልብ በሉ። ቅባ ሜሮንን ስርዓት የሰሩ አባቶቻችን ሐዋርያት ናቸው። በሐዋርያት ጊዜ የተሰራ ነው። ልብ በሉ። ጌታችን ምንድን ነው የሚያደርግ የነበር? ሲያርግም እየባረካቸው ነው ያረገው። አዎ፣ ሐዋርያትም ተባርከው በኢየሩሳሌም ቀሩ ነው የሚለው፣ እያመሰገኑ። ተመልከቱ። በኢየሩሳሌም ቆዩ እንዳላቸው በኢየሩሳሌም ልብ በሉ ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከባረካቸው እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ። ተመልከቱ፣ ወደ ሰማይም አረገ። እነርሱም ይላል ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ተመልከቱ፣ ልብ በሉ። ይሄ ነው ቡራኬው፣ አንብሮተ እዱ ይሄ ነው። ስለዚህ ሐዋርያት አባቶቻችን እንዲህ እያደረጉ እየሾሙ አጥምቀው አንብሮተ እድ እየጫኑ መንፈስ ቅዱስን ያሳድሩ ነበረ። በእስጢፋኖስ ውግረት፣ በእስጢፋኖስ ሞት ምክንያት ክርስቲያኖች በዓለም ሁሉ ተሰደዱ። በዓለም ሁሉ የእስጢፋኖስ መወገር፣ የክርስቲያኖች መሰደድ ለቤተ ክርስቲያን ለጊዜው ክርስትናውን ለማጥፋት ነበረ ወገኖቼ። አሳዳጆቹ፣ ገዳዮቹ፣ አዎ እሱን ከገደል ክርስትናው ይጠፋል፣ ክርስቲያኖችም በየቦታው ተበታትነው ይጠፋሉ ብለው ነበረ። ነገር ግን ክብረ ምስጋና ለእርሱ ይሁን ወገኖቼ፣ ክርስቲያኖች በዙ። እግዚአብሔር ያበዛናል። አሁንም ወገኖቼ በዙ። በሄዱበት ሁሉ በእስጢፋኖስ ትምህርት ልባቸው የተሰበረው ክርስቲያኖች በየሄዱበት ሁሉ መስበክ ጀመሩ። በዓለም ሁሉ ተበታትነው መስበክ ጀመሩ። ስለዚህ ሐዋርያት አባቶቻችን ምንድን ነው ምን አደረጉ? ቅባ ሚሮንን አዘጋጅተው አንብሮተ እድ አሳደሩ ይላል። ልብ በሉ። ምኑ ላይ? ቅባ ሚሮኑ ላይ ባረኩት ማለት ነው። አከበሩት ማለት ነው። ዛሬ ቅዱስ ፓትርያርኩ ጸልየው አዎ እንደሚያከብሩት ሁሉ ሊቃነ ጳጳሳቶቹ አዘጋጅተው እንደሚያከብሩት ሁሉ አባቶቻችን ሐዋርያት ካዘጋጁ በኋላ አንብሮተ እድ አሳደሩ፣ ባረኩት ይላል። ከዛም በኋላስ ቀሳውስትን እየሾሙ በየቦታው ቅባ ሚሮኑን በቅባ ሚሮን ካጠመቁ በኋላ ቅባ ሚሮን እንዲቀቡ አዘዟቸው፣ በሕግም ደነገጉ ይላል። ፍትሕ መንፈሳዊ አባቶቻችን የደነገጉት ነው። ከዛ ሲያያዝ 318ቱ ሊቃውንት አጸደቁት። አዎ ስለዚህ በአንብሮተ እድ ማሳደር አስቸጋሪ ስለሆነ ይህንን ችግር ለማቃለል በአንብሮተ እድ ፋንታ ቅባ ሚሮንን በአንብሮተ እድ ባርከው፣ በአንብሮተ እድ ተመልከቱ፣ ባርከው ቀድሰው ለካህናቱ ካህናትን እየሾሙ፣ ካህን የሚሾመውም በቅባ ሚሮን ነው። በአንብሮተ እድ ሾመው ካህናትን በቅባ ሚሮን አዎ መንፈስ ቅዱስን አሳድሩ አጠምቃችሁ። አዎ ለዚህ ሁሉ በአንብሮተ እድ ማሳደር ስለማይቻል በየቦታው ካህናትን እየሾሙ በቅባ ሚሮን እንዲያከብሩ አድርገዋል ይላል። አዎ ካህናትን ሾመው ለተጠማቂው እንዲቀባ ስርዓትን ሰርተዋል። የምዕመናንም ቁጥር ሲበረክት ኤጲስቆጶሳት ሜሮንን እያፈሉ ጸሎት እያደረሱ ወደየ አብያተ ክርስቲያናቸው እንዲልኩ በሎዶቅያ ጉባኤ ወስነዋል ይላል። አንቀጽ 48 ማለት ነው። ሊዶቅያ ወይም ሎዶቅያ የሚባለው ፍትሕ መንፈሳዊ ላይ ተሰርቶ እናገኛለን ማለት ነው ወገኖቼ፣ ይህንን እናገኛለን። ሌላው ሐዋርያት ስለ ቅዱስ ቅባት ስለ ሜሮን ማለት ነው ጽፈዋል። ሐዋርያት ስለ ቅዱስ ቅባት ስለ ሜሮን ጽፈዋል ይለናል። የሐዋርያት ሐዋርያት አባቶቻችን የጻፉትን እናያለን። የዮሐንስ መልእክት ምዕራፍ አንደኛ ዮሐንስ ምዕራፍ 1 አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እናገኛለን። እናንተም ከቅዱሱ ቅባት ተቀብላችኋል ይላል። ክብር ምስጋና ለእርሱ ይሁን ወገኖች። ከምኑ ቅባት? ከቅዱሱ ቅባት። አዎ ወንጌላዊው ቅዱስ ዮሐንስ በደንብ አድርጎ ጽፎልናል ማለት ነው። እናንተም አለ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም አለ ይለናል። አዎ ተመልከቱ። እናንተም ከቅዱሱ ቅባት ተቀብላችኋል። ከምኑ ተቀብላችኋል? ከቅዱሱ ቅባት። ስለዚህ ሐዋርያት አባቶቻችን ስለ ቅዱሱ ቅባት ጽፈውልናል ማለት ነው። ስለዚህ ሜሮን የሚለውን ማዘጋጀት የጀመሩት አባቶቻችን ሐዋርያት ናቸው ማለት ነው። በምን ምክንያት? በቅዱስ እስጢፋኖስ ሞት ምክንያት። ከዛ በፊት ምን ነበር? አንብሮተ እድ ወይም እጅን በመጫን ነበር መንፈስ ቅዱስ የሚያሳድሩት ማለት ነው። ከዛስ አዎ በእስጢፋኖስ ሞት እስጢፋኖስ ያስተማራቸው የሰበካቸው ሐዋርያት አባቶቻችንም ያስተማሯቸው አማኞች እየበዙ ስለሄዱ በየቦታው ቀሳውስትን እየሾሙ አዎ ቅባ ሜሮንን አዘጋጅተው በቅባ ሜሮን እንዲያከብሩ በቅባ ሜሮን መንፈስ ቅዱስን እንዲያሳድሩ የእግዚአብሔር ማደሪያ እንዲያደርጉ ስርዓት ወሰኑልን ማለት ነው። ስርዓት ወሰኑልን። ስለዚህ ይሄ በሎዶቅያ አንቀጽ ምዕራፍ አንቀጽ 48 ላይ ተጽፎ እናገኛለን። ሐዋርያው ቅዱስ ዮሐንስም ከቅዱሱ ቅባት ተቀብላችኋል ያለው ለዚህ ነው ማለት ነው። ሁለተኛ ቆሮንቶስ የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ቅዱስ ጳውሎስም እንደዚህ ብሏል። ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይላል። ልብ በሉ። ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይለናል። የሚያጸናን አሁን መንፈስ ቅዱስ ምንድን ነው ብለናል? አጽናኝ ነው፣ መጽንዒ ነው፣ የሚያጸና ነው። አዎ እግዚአብሔር ያጽናን ወገኖቼ፣ ብርቱዎች እንድንሆን እግዚአብሔር ያጽናን። እግዚአብሔር መንፈስ ቅዱስ ያጽናን። አዎ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይለናል። ስለዚህ ይህንን ነው ያየነው። ሌላው ሜሮን ማህተም ይባላል። ማህተም ነው። አንድ ሰው ማህተም ያለበት ሰው ማንነቱ እንደሚታወቅ ሁሉ ምዕመናንም የመንፈስ ቅዱስ ገንዘቦች መሆናቸው የሚታወቀው በጥምቀት በቅባ ሜሮን ነውና፣ ክብር ምስጋና ለእርሱ ይሁን ወገኖቼ። በቅባ ሜሮን ያከበረን የቀደሰን የባረከን። አዎ ስለዚህ ቅባ ሜሮን ማህተም ተብሎ ይነገራል። ሐዋርያው ቅዱስ ጳውሎስ ነው እንደዚህ የሚለን። አዎ ማህተም ይላል። ማህተም እንግዲህ ያለበት ሰው ማንነቱ ይታወቃል። ማንነቱ ይታወቃል። አዎ ማንነቱ እንደሚታወቅ ሁሉ ምዕመናንም የመንፈስ ቅዱስ ገንዘቦች፣ የመንፈስ ቅዱስ ማደሪያዎች የተለዩ መሆናቸውን ያስገነዝበናል ማለት ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ብሏል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን አዎ የእግዚአብሔርን መንፈስ አታሳዝኑ ይለናል። ልብ በሉ ወገኖቼ፣ አሁን እኛ በ40 በ80 ቀን ተጠምቀናል። በቅባ ሜሮን ደግሞ ከብረናል ማለት ነው። መንፈስ ቅዱስ ቅባ ሜሮኑን ስንቀባ መንፈስ ቅዱስ ያድራል ማለት ነው። አዎ ስለዚህ መንፈስ ቅዱስ ማን ነው? ሜሮን ቅባ ሜሮን ምን ይባላል? ማህተም ይባላል። ማህተም የተረጋገጠለት የሚረጋገጠው አዎ የተረጋገጠለት ሰው ማንነቱ ይታወቃል። ክርስቲያኖች፣ ምዕመናን፣ አማኞችም የእግዚአብሔር ገንዘቦች መሆናቸው መለያቸው ማህተማቸው ነው ማለት ነው። ስለዚህ ማህተማችን ነው ወገኖቼ። ቅዱስ ጳውሎስም ይህን ነው ለቤዛም ቀን የታተማችሁበት የታተምንበት፣ አየህ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ያደረብንን መንፈስ ቅዱስ እኛ የእግዚአብሔር ማደሪያ መሆናችን በእኛ ላይ የሚያድረውን መንፈስ ቅዱስ ኃጢአት ሰርተን በደል ፈጽመን ክህደት ሰርተን እንዳናሳዝነው ያስጠነቅቀናል ወገኖቼ። እግዚአብሔር መንፈስ ቅዱስ እንዳናሳዝነው እግዚአብሔር ይርዳን ወገኖቼ። የሐዋርያው የቅዱስ ጳውሎስ መልእክት የኤፌሶን ምዕራፍ 4 ቁጥር 30 ላይ ተጽፎ የምናገኘው ነው። አዎ፣ ስለዚህ እግዚአብሔር መንፈስ ቅዱስን እንዳናሳዝነው እግዚአብሔር ሁላችንንም ይርዳን። መሆናችን ይታወቃል። የሚታወቀው በጥምቀት በቅባ ሜሮን ነውና ይለናል። ስለዚህ የሜሮን ዋና ጥቅም ጥምቀትን ለማጽናትና የመንፈስ ቅዱስ የጸጋ ግምጃ ቤት መሆን ነው። ልብ በሉ። የሜሮን ዋና ጥቅም ጥምቀትን ለማጽናትና የመንፈስ ቅዱስን የጸጋ ግምጃ ቤት መሆን ነው። ጥምቀት ያለ ሜሮን አይጸናም። ጥምቀት ያለምን? ያለ ሜሮን አይጸናም። ወገኖች ልብ በሉ። ጥምቀት ያለምን? ያለ ሜሮን አይጸናም። ጥምቀት ያለ ሜሮን አይጸናም። ለዚህም የሰማርያ ሰዎች ምስክር ይሆኑናል ይለናል ሐዋርያው የሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ ቅድም አይተነዋል። ቅድም ያየነው ነው። የሐዋርያት ሥራ ምዕራፍ 8 ቁጥር 14 እስከ 17 ያየነው ነው። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ወገኖቼ ጸልዩ። በሳውዲ አካባቢ ያሉ ወንድሞቻችን እህቶቻችን በግፍ እየተያዙ ግፍ እየተፈጸመባቸው ነውና ወገኖቼ ሁላችን ልንጸልይላቸው ይገባል ማለት ነው። በሌላ ሀገር ያላችሁ ወንድሞች እህቶች ልንጸልይ ይገባል። እግዚአብሔር እንዲያስባቸው ፈተናው እንግዲህ ሐዋርያው ቅዱስ ያዕቆብ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ምን ማለት ነው? እንደ ሙሉ ደስታ ቁጠሩት። አዎ፣ ምክንያቱም ያለንባት ምድር የፈተና ቦታ ነች። ፈተና በበዛበት ዓለም ላይ ነው ያለነው ወገኖቼ። ፈተና በበዛበት ዓለም ላይ ሆነን ፈተና ያጋጥመናል። ፈተና ያገኘናል። ፈተና ስለሚያጋጥመን ፈተና ስላለ ባለበት ፈተና ላይ ስለሆን ዓለም ላይ ስለሆን እንፈተናለን። ስለሆነም መጸለይ አለብን። ወንድሞቻችን እህቶቻችን በሳውዲ ያላችሁ እንድትጸልዩ ሁላችንም በሌላም ሀገር ያለን መጸለይ አለብን። ይህ መከራ ያልፋል ወገኖቼ። አዎ፣ ይህ መከራ ያልፋል። ይህ ፈተና ያልፋል። አዎ፣ ለበጎ ነው። እግዚአብሔር የተሻለ ነገር ሊያደርግልኝ ነው ብለን እግዚአብሔርን እንድናመሰግነው ያስፈልጋል ወገኖቼ። ወገኖቼ ራሳችሁን ለመርዳት ቤተሰቦቻችሁን ሰው ለማድረግ ራሳችሁን ሰው ለማድረግ የተሳካላችሁ በህጋዊ መንገድ ገብታችሁ ያልተሳካላችሁ ደግሞ ገንዘብ ከፍላችሁ ለደለላዎች ባህር አቆራርጣችሁ ከሞት ተርፋችሁ አዎ እዛ ገብታችሁ ደግሞ አዎ አንዳንዶቻችሁ መልካም ስራ እየሰራችሁ በጎ ስራ እየሰራችሁ አዎ ያለ በዛው አንጻር ደግሞ አገር የሚያሰድቡ አዎ ስደት አገር እንደሆኑ የማይረዱ በሀገሪቱ ላይ የማይፈቀዱ ነገሮች ደግሞ የሚያደርጉ ብዙ ሰዎች አሉ። ስለዚህ እነዚህ አንድ ሰው ባጠፋው አንድ ሰው ስህተት በሚሰራው ስህተት ብዙ ሰዎችን ይዞ ይጠፋል። እንዲህ ያሉ ሰዎችም አሉ። ስለዚህ ጥፋቱ አንዳንድ ጊዜ ከራሳችን ሆኖ እናገኛለን። ከራሳችን ከዜጎቻችን ሆኖ እናገኛለን። ሌላው ዜጎቼ ተበደሉ፣ ዜጎቼ ታሰሩ፣ ዜጎቼ መብታቸው ተቀማ ብሎ የሚከራከር አገር ወክሎ የተቀመጠ አካል የለም። እዛ ላይ በቆንስላም ይሁን በተለያዩ መንግስት ወክለው አገርን ወክለው የሚሄዱ ሰዎች እኔ ምን እንደሚሰሩ እኔ አይገባኝም። እና ዜጎቻቸው ሲንገላቱ፣ ዜጎቻቸው ሲታሰሩ፣ ሲደበደቡ፣ ቤት እየተሰበረ ሲያዙ የሚከራከር የለም። አይ ለዜጎቼ ነው የተቀመጥኩት፣ ጥፋቱ ምንድን ነው ብሎ የሚከራከር አካል የለም። እና ሌላው ከሌላው ዜጋ ለይቶ የእኛን ዜጋ ብቻ ምናልባት ፖለቲካም ሊሆን ይችላል። መቼም አገራችን ላይ እየተፈጸመ ያለውን ነገር ታያላችሁ። አዎ ሰው በተወለደበት አገር ላይ፣ እትብቱ በተቀበረበት አገር ላይ፣ ባደገበት አገር ላይ በግፍ ሲፈጸም ነው የምናየው፣ ሲሞት ነው የምናየው፣ ሲፈናቀል ነው የምናየው። አዎ ያልተገቡ ነገሮች እየተፈጸሙ ነው የምናየው። ይህንን ያያሉ፣ ይሰማሉ። ይህንን የሚያዩና የሚሰሙ ሰዎች ስደት በእነሱ እጅ ላይ ያለውን ዜጋ የራሱ መንግስት ያላከበረውን ዜጋ ያንገላቱታል፣ ያስሩታል፣ ይደበድቡታል፣ ስቃይ ያበዙበታል። ወገኖቼ ስለዚህ ከባድ ጊዜ ነው። ይህንን ጊዜ ማለፍ ደግሞ ያስፈልጋል። በጸሎት ኃይል እግዚአብሔርን በመለመን በመማጸን እናልፈዋለን ወገኖቼ፣ እናልፈዋለን። ስለዚህ ከሳውዲ ውጭ ያላችሁ ወገኖቼ ይህንን ድምጽ የምትሰሙ ለእህቶቻችሁ ለወንድሞቻችሁ ጸልዩላቸው፣ ጸልዩ፣ እናስባቸው። ሳውዲ ላይ ያላችሁ ተይዛችሁ በእስር ቤት ያላችሁ ወገኖቼ በርትታችሁ ጸልዩ። እስር ቤት እኮ የሐዋርያት በረከት የሚገኝበት ነው ወገኖቼ። ምንም እኛ እነሱ በማስተማር ቢሆንም እኛ ዳቦ ፍለጋ የተሰደድንበት ቢሆንም ነገር ግን የእስር ቤት በጎ ነገር የለው። የእስር ቤት መልካም ነገር የለውም። እስር ቤት እስር ቤት ነው። እስር ቤት ውስጥ ስትገቡ የሐዋርያትን በረከት ነው የምታገኙ። ስለዚህ ለበጎ ነው፣ በረከት ሊያድለኝ ነው፣ ወደ አገሬ ሊመልሰኝ ነው። አዎ ባለፈው ባሳለፍነው ጊዜ እኮ ወገኖቼ ብዙ ነገር እኮ አይተናል፣ ብዙ ነገር እኮ ሰምተናል። በዚህ ባሳለፍነው ዘመን እኮ ወገኖቼ ሰው ከሰው ጋር የማይገናኝበት፣ ባሏ ሙቶ ሚስት ባሏን ያልቀበረችበት፣ ሚስት ሙታ ባል ሚስቱን ያልቀበረበት፣ ወላጅ ልጆቹን ልጆች ወላጆቻቸውን ያልተቀባበሩበት ጊዜ እኮ አሳልፈናል ወገኖቼ። ከዚህ አትርፎን እግዚአብሔር በቸርነቱ ደግሞ አሁን ወደ ሀገራችሁ ተመለሱ ብሎ ለበጎ እንዲያደርግልን፣ አዎ ወደ ሀገራችን ሊመልሰንም ፈልጎ ይሆናል። ስለዚህ ይህንን ለበጎ ነው ብላችሁ እግዚአብሔርን ማመስገን አለባችሁ ወገኖቼ። የተያዛችሁ፣ ያልተያዛችሁ ደግሞ እንዳትያዙ ጸልዩ። የተያዛችሁ ደግሞ ከእስር ቤት በሰላም እግዚአብሔር ወደ ሀገራችሁ እንዲመልሳችሁ እንዲያወጣችሁ ጸልዩ። አዎ ሁላችንም መጸለይ አለብን። እግዚአብሔር ወንድሞቻችንን እህቶቻችንን የታሰሩትን ያስፈታልን፣ ያልተያዙትንም እግዚአብሔር በቸርነቱ ይጠብቅልን፣ ከዓይናቸው ይሰውርልን። ሌሎች ወገኖቻችንም እግዚአብሔር አሁንም ሀገራችን ላይ ያለውን መከራ እግዚአብሔር በቃችሁ ይበልልን። አዎ በየአቅጣጫው በዚህ በሀገራችን በሰሜኑ በትግራይ የሚደርሰው ግፍ፣ በቤንሻንጉል፣ በዚህ በአጣዬ አካባቢ፣ በዚህ በወለጋ መቋረጫ የሌለው፣ አዎ በየቦታው ነው። በየቦታው እንደ ብራና ተወጥራ ነው፣ እንደ ብራና ተወጥራ ነው ያለች ሀገሪቱ። እና ወገኖቼ ሁላችንም መጸለይ አለብን። ሁላችሁም ጸልዩ ወገኖቼ። እንግዲህ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ይጠብቃችሁ ልጆቻችን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። አሜን።